ኑሮ እስቲ ንገረኝ። እንደው አቦይ አባቴ አንቺን መልአክ አድርገው ልከውልኝ ነው እንጂ ይሄኔ እኮ ሞቼ እየተለቀሰልኝ ነበር።
እንዴ ድንብላል፣ ምንድን ነው የምታወሪው? ስለምን ለቅሶ ነው እያወራሽ ያለሽው?
ደግሞ አላፍርም፣ ሞቼ እየተለቀሰልኝ እላለሁ። ይሄኔ አውጥተው ጥለውኝ ነበር።
አረ ድንብላል እንደሱ አይባልም። በቃ ተረጋጊ። አሁን የሆነ ሆኗል እኮ።
እሺ ቆይ አሁን ደግሞ እኔ ምን አድርጊያት ነው?
እማማ እኮ የታመሙት በምግብ መመረዝ ነው ተብሎ በሱ ተናዳ ነበር። ለዛ እኮ ነው።
ደግሞ ምግብ መመረዝ ምንድን ነው?
ትላንትና እማማ የተመገቡት ምግብ ተመርዞ ነበር እና አንቺ እንደዛ ያደረግሽ መስሏት እኮ ነው።
አቦይ አባቴ ድረሱልኝ። ታዲያ እኔ ነኝ እሳቸውን የምመርዛቸው?
ድንብላል ተረጋጊ። እኔ እኮ ሰላምዬ እንደዛ መሰላት እንጂ አንቺ አድርገሽዋል አላልኩሽም።
ኧረ በስመ አብ በይ። እኔ እሳቸውን ለመመረዝ ምን አቅም አለኝ? ሲጀመር እኔ ትናንትና እኮ አላገኘኋቸውም።
ማለት?
ትናንትና ቁርስ እትዬ ናቸው ሰርተው የሰጧቸው። ከዛ እኔ ከእትዬ ጋር ወጣው። ምሳ ማን እንደሰጣቸው እኔ አላውቅም። እራት ደግሞ ብሎ ስላቸው በቃኝ ብለው ተኙ።
ድንብላል ምን እያልሽኝ ነው?
አለሞቼ የመጣችሁ
እንዴ? ሰላምዬ፣
አንቺ ዛሬ እገልሻለሁ። እሺ?
ኧረ አነቅሽኝ አለሜ።
ሰላምዬ ምን እያደረግሽ ነው?
አለሜ አነቅሽኝ እኮ።
ዛሬ እገልሻለሁ። እሺ? አልለቅሽም።
እንዴ ሰላምዬ ምን እያደረግሽ ነው?
ኧረ እባክህ ትርንጎኝ አንድ ነገር ብላት እየሞትኩኝ እኮ ነው።
ሰላምዬ፣ ኧረ በማርያም ተነሽ። ወይኔ ጉዴ!
ሀና ዝም በይ እባክሽ ተይ። ዛሬ እገላታለሁ።
ሰላምዬ በኪዳነ ምሕረት ኧረ በማርያም ትሞትብሻለች፣ ልቀቂያት።
ሀና ተይኝ አልኩሽ እኮ።
ኧረ ሞትኩኝ። አቦይ አባቴ ድረሱልኝ።
ከአሜሪካ የመጣው uncle አይጋብዝህም እንዴ?
እሱ ተው እባክህ፣ ችጋራም ነገር ነው። መች ደህና ነገር ያለቁብኝ ነገር ሁሌ ቅጠል ብቻ።
እንዴ እንዴት?
አንድ single ጋብዘኝና 3 ሜትር ጃምቦ ይለቅብኛል።
እንዴ እንዴ፣ ይሄንንማ እነግረዋለሁ። ልብስ አልብሶ ሰው ባስመሰለ ታመዋለህ። ኧረ አይ ሰው።
እንዴ ይንገሩታ ከፈለጉ ምን እንዳያመጡ።
ዱብ ዱብ አንተ ዱብ ዱብ። ኧረ በኪድዬ ቀስ ብለህ ብላ። ኧረ ትሞታለህ።
መብላት ከፈለክ ና ብላ። አንዴ ቀርቦልኛል። እንዴት ብበለው ምን አገባ?
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የመሲ ቻናል ቤተሰቦች ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ኖላዊ ክፍል 79 ተለቋል። ሰላም ድንብላልን አንቺ ነሽ አያቴን የመረሻት ብላ አንገቷን አንቃ ልትገላት ነበረ ማለት ነው። ሰላምና እርግብ ሰላምና ሀና አብረው ተያይዘው ከሆስፒታል መጥተው ሰላም በጣም ደነገጠች። ሰላም እርግብን ድንብላልን አንቺ ነሽ አያቴን የመረሻት እገልሻለሁ ዛሬ ብላ እንቅ አርጋ ይዛ ልትገላት ሙከራ አድርጋባት ነበረ። ነገር ግን ሀና እባክሽ ተይ ትሞትብሻለች ብላ አስቀርታ አስጥላታለች ማለት ነው። እና ድንብላል ምንም የምታውቀው ነገር የለም። እሷ ቤት እያስተካከለች ምናምን ነበረ። ምን ተፈጥሮ ነው ምንድን ነው ብላ እሷ በጉጉት ቤት አስተካክላ እንኳን ደህና መጣችሁ አለሞቼ እያለች እንትን ብትላቸው ነገር ግን ሰላም ሮጣ መጣ። እሷ ነች አያቴን የመረዘቻት ብላ ያው እንደተመረዘች ስለታወቀ አንገቷን አንቃ ልትገላት ሙከራ አድርገባት ነበረ። ሀና አስጥላታለች። ሀናም በጣም ደነገጠች። እባክሽ ተይ ሰላም እየተሞትብሻለች፣ ምን እያደረግሽ ነው ትላለች። ተይ ዝም በይ ሀንዬ ዝም በይ፣ እገላታለሁ እገላታለሁ እሷ ነች አያቴን የመረዘቻት እያለች ትገላታለች፣ ታንቃታለች ማለት ነው። ከዛ በግድ ሰላም አስጥላት ወደ ኩሽና፣ ድንብላል ወደ ኩሽና ግቢ ነው የምልሽ ብላ ወደ ኩሽና አስገብታት ምን እንደተፈጠረ ድንብላል ምንም የምታውቀው ነገር የለም። ምን ይፈጠር ምን ይሁን ምን ይሁን ምንም የምታውቀው ነገር አልነበረም። ነገር ግን ያው እሷ ነግራታለች ማለት ነው። ሀና ነግራታለች። ድንብላል ሰላም እኮ አያታቸውን የመረሽ አንቺ መስለሻት እኮ ነው የምግብ ላይ በምግብ መረዘሻቸው መስሏት ነው፣ አትፍረጅባት ምናምን እባክሽ ተረጋጊ ትላታለች እያለቀሰች አግኝታት እንዴት እኔ እንደዚህ አደርጋለሁ? እሳቸውን የመመረዝ አቅም እንዴት ይኖረኛል? አዋይ አባቴ ደረስልኝ፣ እንዴት እንደዚህ አደርጋለሁ ምናምን ብላ በጣም ትላለች። እና እሷም እኔ እኮ ትናንትና እትዬ ጋር ነበረ ሄጄ የዋልኩት እዬ ጋ ነው ያልኩት። እኔ ትናንትና ምንም አይነት ምግብ አልሰጧቸውም እኮ ለማማ ትላለች። ነገር ግን ያው ሀና ነበረች ምግብ የሰጠችው እና ሀና ከሰራችው ምግብ ላይ ነው እርግብ የምትባለዋ የሰይጣን ቆራጭ የጨመረችበት መርዙ ማለት ነው። ነገር ግን እሱ አልታወቀም። ምክንያቱም ሁሉ ነገር አሁን ወደ ሀንዬ ተላኳል ማለት ነው። እና ድንብላልን በጣም ደንግጣ ምናሴም ሲመጣ ምናምን በቃ ተረጋጊ አንቺ ሰላም እኮ ነው ስትናደድ እንደዚህ ናት ምናምን ይላል። እንዴት ነው ተረጋጊ የምትለኝ? አንድ ቀንማ በቃ በዚህ አይነት ሲጣርጋ ነው የምትገለኝ። አለሜ ባትደርስ እንትና እሷ ባትደርስ ኑሮ እኮ ገላኝ ነበረ፣ ልትገለኝ ነበረ እኮ እሷ ደርሳልኝ እኮ ነው ትላለች ማለት ነው። እና ከዛ በኋላ ግን በጣም ነው የሚያሳዝነው በእውነት በሀና ነው ሁሉ ነገር የተመኘው ማለት ነው። ሀና ለራሷ አባቷ በጣም ተጨንቀዋል። ልጄ ትታኝ ልትሄድ ነው፣ ልጄ ልትተወኝ ነው እያሉ እጅግ በጣም ተጨንቀዋል። እሷም ያው ከስር ከስራቸው እያለች ነው እነሱ ጋር ማለት ነው። ታመመች አያታችን ብለው ወደ እሷ ሲሄዱ ያው ሌሊት መጥተው ወስደዋት ነበረና ልጄ ትታኝ ልትሄድ ነው ብለው በጣም ተጨንቀው ተጠበው ነበረ። ነገር ግን ያው ሀንዬ እኔን እንዴት እንዲያስበኛል ብላም ተጣልተው ነበርና የተምቹን አጎት አግኝተው ሀንዬ በጣም እየፈራሁኝ ነው፣ ሀንዬ ልትሄድብኝ ነው፣ የማጣት እየመሰለኝ ነው ምናምን ይላሉ። እንዴ የልጅን ጸባይ እያወቅህ እንዴት እንዴት ታስባለህ ይለዋል። አይ አልመሰለኝም፣ በጣም ፈርቻለሁ፣ ልጄ ትታኝ ልትሄድ ነው ልጄ እያሉ በጣም ተጨንቀዋል። በጣም ፈርቻለሁ እያሉ ተጨንቀዋል ማለት ነው። እና ያው ቤትም ቀንን ሙሉ እነሱ ጋር ስለዋለች ስላልሄደች ማለት ነው እሳቸውን እርስት ስላደረገቻቸው ምን በላህ ምን ጠጣም ስላለች ከሱ ትንሽ በጣም ተጨንቀው ነበር እና በማግስቱም እሷ ሂዳ ዝም ብላም ስትውል ከዛ ሲመጡ ቤት አግኝቷት ምግብ እየሰራች ምነው ጠፍተሻል ልጄ ያ ነገር አይደለ አባዬ ሆስፒታል ሂጂ ምን ልታደርጊ ይላል። አያታቸው ታማ እኮ ነግሬሻለሁ እኮ ቤተሰቦች አይደሉ እንዴ ምናምን እንዴት እንዴት ይለኛል እኔ ከአንተ ውጭ ቤተሰብ አለኝ ብላ በጣም ተጣልተው ነበረ አባቷን ማለት ነው። በጣም ተጣልታቸው አኩርፋቸው ነበረ የተኛችው እና ወይኔ ያስቀየምኳት ልጄን እያሉ እሳቸውን በጣም አዘኑ። በጣም ነበረ ያዘኑት ማለት ነው። እሳቸው ያው ፍራቻ ነው ልጄ ትታኝ ብትሄድስ ምናምን፣ ምክንያቱም ሀንዬ ብቻ ናት የመኖራቸው ትርጉም እና ትታኝ ብትሄድስ ምናምን ብለው በጣም አዝነው ተክዘው ነበረ። በሱ ምክንያት ነው እና በጣም አዝነው ነበረ። ነገር ግን ያው ሁለታቸው በጣም ተናዳ ነበር የተኛችው። ምግብም ሳታቀርብላቸውም ስትል ከዛ ተምቹና እንትና ሲመጡ ነው ተምቹና አሲር ሲመጡ ምግብ አቅርባ በልተው ሲበሉ እየተሳሳቁ ነበረ። ዱብ ዱብ ምናምን እያሉ ሀኒቼ ደግሞ አጋጣሚ የእንትና ስም ትናገራለች። የአሲርን ስም ስትናገር መስጊያው መስጊያው ዝጋው ምናምን እያለ አሁን ገና ማብሸቂያ አግኝተዋል ማለት ነው። እና ደስ የሚል ቤተሰብ ነበር። ነገር ግን ሀናና አባትየው ተጣልተዋል። ሀናና አባትየው እጅግ በጣም በሚያሳዝን ሁኔታ በጣም ተከፍታለች። ሀኒ አስቀይሟታል አባባ ኖላዊ። አባባ ኖላዊ ያው ስለከፋቸው ነው እንጂ ሀኒዬ ላይ እንደዚህ መሆን ፈልገው አልነበረም። ግን በጣም ፈርተዋል። እኔን ረሳችኝ ትታኝ ልትሄድ ነው ሀኒዬ እያሉ በጣም ተጨንቀዋል። እና ሀናም አሲርን አግኝተው አባዬ ለምንድን ነው እንደዚህ ሰሞኑን ሆነው ትለዋለች። እንዴ ሀኒዬ ግልጽ እኮ ነው አንቺ ቤተሰቦች ስር ስር እያልሽ ነው እና እዛ ቤት ስትጠሪ ደቂቃ ማትቆይም ትሄጃለሽ እና እንኳን እሳቸው እኔም እየፈራሁኝ ነው ምናምን ግልጽ እኮ ነው ሲሏት፣ እንዴት እንደዚህ ታስቡኛላችሁ? እንዴት እንደዚህ ታስቡኛላችሁ? በጭራሽ እንዴት እባክህ ወይኔ አምላኬ እባክህ አሲር አባዬ እንደዚህ ማሰቡን እንዲያቆም አድርገው፣ በፍጹም እንዴት ነው እንደዚህ የሚያስበኝ ብላ ትላለች። እሷም ትበሳጫለች ማለት ነው። አይ ሁኔታሽ ልክ አይደለም ሀንዬ ትላለች እና አሲርም የተምቹን አጎት አግኝቶት እና ነገሩን ትተዋለች ምናምን እያሉ ይነግሯቸዋል። የምን መተው ነው እንዴ? እሱ ቢተውንም እኛ ብንተወውም እሱ አይተውንም ነገሩ ሁሉም ነገር መቆም የለበትም ይላሉ ማለት ነው። አሁን ሀና እንደመረዘቻቸው ተናግራለች። ሀናን በእርግጠኝነት ቤተሰቡ በአጠቃላይ ጥምድ ነው የሚያደርጓት። ምናሴን faint አድርጎ ወደቀ። ቤተሰቧን ጥምድ ነው የሚያደርጓት። ሀና አንቺ ነሽ ያልሽ ነው ማለት ነው። ቤተሰብ አብረን የምናየው ይሄንን ቀጣይም like ና share subscribe እያደረጋችሁ እስከዛው የመሲ ቻናል ተቀላቀሉ። Like share አይከፈልበት። ውድ ቤተሰቦች አመሰግናለን።